በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር ይመስገን። መጠበቅን ጠብቆ ሳይለየን በምሕረቱ በቸርነቱ ይችን ሰዓት ባርኮ ቀድሶ የሰጠን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። እንግዲህ የመጽሐፍ ቅዱስ መጀመሪያ የሐዋርያ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ካነበብኩት ምዕራፍ 1 እስከ 10 አንብቤላችሁ ነበረ በባለፈው ሳምንት። ዛሬ ደግሞ ቆሮንቶስ ሰዎች ምዕራፍ 11 ጀምሬ እግዚአብሔር እስከፈቀደ እስከወደደ ድረስ አነባለሁ ማለት ነው። እናንተም አብራችሁ ትቆዩ ዘንድ በእግዚአብሔር ስም ጠይቃችኋለሁ። በቃሉ ደግሞ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን እላለሁ። አሜን። ወደ ቆሮንቶስ ሰዎች ምዕራፍ 11 የመምህራን ፍለጋ መከተል ይላል። አቤቱ ጌታ እኔ ክርስቶስን እንደምመስለው እኔን ምሰሉ። ወንድሞቼ ሆይ አመሰግናችኋለሁ፣ ዘወትር ታስቡኛላችሁና ያስተማራችሁትን ትምህርት ጠብቃችኋልና። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። የጸሎት ስርዓት። ራሱን ተከናንቦ የሚጸልይ ወይም የሚያስተምር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትከናነብ የምትጸልይ ወይም የምታስተምር ሴት ሁሉ ራሷን ታዋርዳለች፣ ራሷን እንደተላጨች መሆኗን ነውና። ሴት ካልተከናነበች ትላጭ ወይም ጠጉሯ ትቆረጥ። ለሴት ጠጉሯን መቆረጥ ወይም መላጨት ውርደት ከሆነ ትከናነብ። ወንድ በሚጸልይበት ጊዜ ሊከናነብ አይገባውም፣ የእግዚአብሔር አርአያውና አምሳሉ ነውና። ሴትም ለባሏ ክብር ናት። ሴት ከወንድ ተገኝታለችና ወንድ ግን ከሴት የተገኘ አይደለም። ወንድ ስለ ሴት አልተፈጠረም፣ ሴት ስለ ወንድ ተፈጠረች እንጂ። ስለዚህም ሴት ስለ መላእክት ስልጣን ስለ ራሷ ሊሆን ይገባል። ነገር ግን አሁን ሴት ከባሏ አትለይ፣ ወንድም ከሚስቱ አይለይ። ሁላችሁም በጌታችን ኑሩ። ሴት ከወንድ እንደተገኘች እንዲሁም ወንድ ከሴት ተገኘ። ነገር ግን ሁሉ ከእግዚአብሔር ነው። እስኪ እናንተ ራሳችሁ ፍረዱ። ሴት ወደ እግዚአብሔር በምትጸልይበት ጊዜ ልትከናነብ አይገባምን? ተፈጥሮዋን አያስረዳችሁምን? ወንድ ግን ጠጉሩን ቢያሳድግ ነውር ነው። ለሴት ግን ጠጉሯን ብታሳድግ ክብሯ ነው። ለሴት ጠጉሯ እንደ ቀጽላ ሆኖ ተሰጥቷታልና። ነገር ግን የሚጠራጠር ቢኖር እኛ ወይም የእግዚአብሔር ቤተ ክርስቲያን እንዲህ ያለ ልማድ የለንም። የለንም። ጸብና ክርክር እንደማይገባ። ይህንን ትምህርት ግን በቅርቡ በአቤል ያስተማር በመምህር አቤል መሰለኝ ሲያስተምር ሰምቼዋለሁ ማለት ነው። እና ብትገቡ ፔጁ ላይ ታገኙታላችሁ። አቤል ነው ማን ነው? አቤል ይመስለኛል። እሺ፣ ጸሎተ ክርክር እንደማይገባ። ይህንን የነገርኋችሁ ላመሰግናችሁ አይደለም፣ በምትሰበሰቡበት ጊዜ ወደ ዝቅተኛ እንጂ ወደሚሻል ግብር አትሄዱም። ከሁሉ አስቀድሞ በቤተ ክርስቲያን በምትሰበሰቡ ጊዜ እንደምትጣሉና እንደምትከራከሩ ሰምቻለሁ። እንደምትጣሉና እንደምትከራከሩ ሰምቻለሁ። የማምነውም አለኝ። ከእናንተ የተመረጡት ወንድሞቼ ተለይተው እንዲታወቁ ትለያዩ ዘንድ ግድ ነው። እንግዲህ እናንተ በምትሰበሰቡበት ጊዜ የምትበሉና የምትጠጡ ለጌታችን ቀን እንደሚገባ አይደለም። ወደ ምግብ ትሽቀዳደማላችሁ። የተራቡ ባጠገባችሁ እያሉ እናንተ ትበላላችሁ፣ ትጠግባላችሁ፣ ትሰክራላችሁ። በውኑ የምትበሉትና የምትጠጡት ቤት የላችሁምን? ቤት ውስጥ የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን ታስነቅፋላችሁን? ነዲያንንስ ታሳፍሯቸዋላችሁን? ምን እላለሁ? በዚህ አመሰግናችኋለሁን? አላመሰግናችሁም። ስለ ጌታችን ሥጋ ደም ከእግዚአብሔር እንደተማርሁ አስተምሬያችኋለሁና ጌታችን ኢየሱስ ክርስቶስ እርሱ ራሱ በያዙባት በዛች ሌሊት ኅብስቱን አነሳ፣ አመሰገነ፣ ባረከ፣ ፈተተ፣ እንዲህም አላቸው፦ እንኩ ብሉ፣ ስለ እናንተ የሚሰጠው ሥጋዬ ይሄ ነው። መታሰቢያዬንም እንዲሁ አድርጉ። እንዲሁም ኅብስቱን ከተቀበሉ በኋላ ጽዋውን አንስቶ አዲስ ሲቀበሉ አዲስ ስር ቀበሉ አዲስ ስርዓት፣ ይቅርታ፣ ቁጥር 25 ላይ፣ እንዲሁም ኅብስቱን ከተቀበሉ በኋላ ጽዋውን አንስቶ እንዲህ አዲስ ስርዓት የሚጸናበት ይህ ጽዋ ደሜ ነው፣ እንዲህም አድርጉ፣ በምትጠጡበት ጊዜ አስቡኝ አላቸው። ይህንን ኅብስት በምትበሉበት ይህንን ጽዋ በምትጠጡበት ጊዜ ሁሉ ጌታችን እስከሚመጣበት ቀን ድረስ ሞቱን ትናገራላችሁ። አሁን ሳይገባው ይህንን ኅብስት የበላ ይህንን ጽዋ የጠጣ የጌታችን ሥጋው ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አጽንቶ ከዚህ ኅብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው የጌታችን ሥጋም እንደሆነ ሳያውቅ ሰውነቱን ሳያነጻ የሚበላና የሚጠጣ ለራሱ ፍርዱንና መቅሰፍቱን ይበላል ይጠጣልም። ስለዚህ ከመካከላችሁ የደከሙና የታመሙ ብዙዎች ናቸው፣ ብዙዎቹም በድንገት አንቀላፍተዋል። እኛ በራሳችን ብንፈርድ ኑሮ ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አሁንም ወንድሞቻችን ሆይ፣ ለምሳ በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ። መሰባሰባችሁ ለፍዳ እንዳይሆን የተራበ ቢኖር በቤቱ ይብላ፣ አትነቃቀፉም። ሌላው ስርዓት ግን መጥቼ እሰራላችኋለሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 12። ሙከይፉ በጣም በረደኝ። እሺ፣ ይቅርታ። በስመ ሥላሴ።
ወደ ቆሮንቶስ ሰዎች ምዕራፍ 12። ከመንፈስ ቅዱስ ስለሚገኙ ሀብታት። ወንድሞቻችን ሆይ፣ ስለ መንፈስ ቅዱስ ስጦታም ታውቁ ዘንድ እንጂ አላዋቂዎች ልትሆኑ አንወድድም። ቀድሞም እናንተ አሕዛብ በነበራችሁ ጊዜ ዲዳዎች ጣዖታትን ታመልኩ እንደነበር፣ ጣዖትን በማምለክ ረክሳችሁ እንደነበረ፣ ወደ ወሰድኋችሁም ትሄዱ እንደነበረ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ ውግዝ ነው የሚል እንደሌለ፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ። መንፈስ ቅዱስ አንድ ሲሆን ስጦታው ልዩ ልዩ ነው። ጌታም አንድ ሲሆን ልዩ አገልግሎቶች አሉ። ሁሉን በሁሉ የሚያደርግ እግዚአብሔር አንድ ሲሆን ልዩ ልዩ አሰራር አለ። ለሁሉም ጌታ እየረዳ በየዕድሉ እንደሚገባውና እንደሚጠቅመው ለእያንዳንዱ በግልጥ ይሰጠዋል። በመንፈስ ቅዱስ የጥበብ ቃል የሚሰጠው አለ። በመንፈስ ቅዱስ የእውቀት ቃል የሚሰጠው አለ። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል። በዚህም ሁሉ ያው አንዱ መንፈስ ቅዱስ ሁሉን ይረዳል፣ ለሁሉም እንደወደደ ያድላቸዋል። አካል አንድ እንደሆነ ብዙ የአካል ክፍሎችም እንዳለበት፣ ነገር ግን የአካል ክፍሎች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። እኛ ሁላችንም በአንድ መንፈስ አንድ አካል ለመሆን ተጠምቀናል። አይሁድ ብንሆን፣ አረማውያን ብንሆን፣ ባሪያዎች ብንሆንም፣ ነፃዎችም ብንሆን ሁላችን አንድ መንፈስ ጠጥተናልና የአካላችንም ክፍሉ ብዙ ነው እንጂ አንድ አይደለም። እግርም እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህ በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗን ይቀራልን? አካል ሁሉ ዓይን ቢሆን ኑሮ መስማት ከየት በተገኘ ነበር? አካልስ ሁሉ ጆሮ ቢሆን ኑሮ ማሽተት ከየት በተገኘ ነበር? አሁን ግን እግዚአብሔር የአካላችን ክፍል በሰውነታችን ውስጥ እርሱ እንደወደደ እርሱም አከናውኖ መደበው። የአካል ክፍሉ አንድ ቢሆን ኑሮ አካል የት በተገኘ ነበር? አሁንም የአካል ክፍሎች ብዙዎች ናቸው፣ አካሉ ግን አንድ ነው። አሁንም የአካል ክፍሎች ብዙዎች ናቸው፣ አካሉ ግን አንድ ነው። ዓይን እጅን አልፈልግሽም ልትላት አትችልም። ራስም እግሮችን አልፈልጋችሁም ልትላቸው አትችልም። ደካሞች የሚመስሉህ የአካል ክፍሎች ይልቁንም የሚያስፈልጉህ ናቸው። ከአካልም ክፍሎች የተናቁ ለሚመስሉ ክብርን እንጨምርላቸዋለን፣ ለምናፈራባቸውም የአካል ክፍሎች ክብር ይጨመርላቸዋል። ለከበረው የአካላችን ክፍል ክብርን ለከበረው የአካላችን ክፍል ክብርን አንሻለትም። እግዚአብሔር ግን ሰውነታችን አስማምቶታል፣ ይልቁንም ታናሹን የአካል ክፍል አክብሮታል። የአካላችን ክፍሎች እርስ በርሳቸው እንዳይለያዩ አካላችን ሳይነጣጠል በክብር እንዲተካከል አስማማው። አንዱ የአካል ክፍል ቢታመም ከእርሱ ጋር የአካል ክፍሎች ሁሉ ይታመማሉ። አንዱ የአካል ክፍል ደስ ቢለው የአካል ክፍሎች ሁሉ ከእርሱ ጋር ደስ ይላቸዋል።
እንግዲህ እናንተ የክርስቶስ አካሎች ናችሁ፣ እያንዳንዳችሁ የአካል ክፍሎች ናችሁ። እግዚአብሔር ለቤተ ክርስቲያን የሾማቸው አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛ መምህራንን፣ ከዛም በኋላ ታምራትን ኃይልን ማድረግ የተሰጣቸው፣ ቀጥሎም የመፈወስ ሀብት የተሰጣቸው፣ የመረዳትም ሀብት የተሰጣቸውም፣ የመምራት ቋንቋ የመናገር ሀብት የተሰጣቸው ነው። በውኑ ሁሉ ሐዋርያት ይሆናሉን? ሁሉስ ነቢያት ይሆናሉን? ሁሉስ መምህራን ይሆናሉን? ለሁሉስ ታምራትን የማድረግ ኃይል ይሰጣልን? ለሁሉስ የመፈወስ ሀብት ይሰጣልን? ሁሉስ በቋንቋ ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ለምትበልጠው ጸጋ ቅኑ፣ ደግሞም የምትሻለውን መንገድ አስተምራችኋለሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 13 ስለ ፍቅር። የሰውን ሁሉ ቋንቋ ባውቅ የመላእክትንም ሁሉ ቋንቋ ባውቅ፣ ነገር ግን ፍቅር ከሌለኝ እንደሚጮህ ነሐስ ወይም እንደሚመታ ይቅርታ እንደሚመታ ከበሮ መሆኔ ነው። የሰው ሁሉ ቋንቋ ባውቅ የመላእክትን ሁሉ ቋንቋ ባውቅ፣ ነገር ግን ፍቅር ከሌለኝ እንደሚጮህ ነሐስ ወይም እንደሚመታ ከበሮ መሆኔ ነው። ትንቢት ብናገር የተሰወረውን ሁሉ ጥበብንም ሁሉ ባውቅ ተራራ እስከ ማፍለስም የሚያደርስ ፍጹም እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። ገንዘቤም ሁሉ ለምጽዋት ብሰጥ፣ ስጋዬን ለእሳት መቃጠል ብሰጥ፣ ነገር ግን ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር ልቦናን አያስተበይም፣ ብቻውን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገር አያሳስብም። ጽድቅን በመስራት ደስ ያሰኛል እንጂ ግፍን በመስራት ደስ አያሰኝም። በሁሉ ያቻችላል፣ በሁሉ ያስተማምናል፣ በሁሉ ተስፋ ያደርጋል፣ በሁሉ ያስታግሳል። ፍቅር ለዘወትር አይጥልም። ትንቢት የሚናገርም ያልፋል ይሻራልም። በልዩ ልዩ ቋንቋ የሚናገር ያልፋል ይቀራል። የሚራቀቅም ያልፋል ይጠፋል። በየገጹ ጥቂት ጥቂት እናውቃለንና ጥቂት ጥቂት ትንቢትም እንናገራለንና ፍጹም የሆነ ሲመጣ ግን ያ ተከፍሎ የነበረው ይሻራል። እኔ ልጅ በነበርኩ ጊዜ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እመክር ነበረ። ባደጉህ ጊዜ ግን የልጅነት ጠባዬ ሁሉ ሻርሁ። አሁን ግን ታወቀኝ፣ በግልጥም ተረዳኝ። በመስታወትም እንደሚያይ ሰው ዛሬ በድንግዝ ግዝታ እናያለን፣ ያን ጊዜ ግን ፊት ለፊት እናያለን። አሁን በከፊል ኋላ ግን እንደተገለጠልኝ መጠን ሁሉ አውቃለሁ። አሁን እነዚህ ሶስት እምነት፣ ተስፋና ፍቅር ጸንተው ይኖራሉ። ከሁሉም ግን ፍቅር ይበልጣል ይላል ቃሉ። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ወደ ቆሮንቶስ ሰዎች ምዕራፍ 14።
በቋንቋ ስለመናገር ስለመተርጎምም ሀብት። ፍቅርን ተከተሏት። ፍቅርን ተከተሏት። ፍቅርን ተከተሏት። ለመንፈሳዊ ስጦታ ይልቁንም ትንቢት ለመናገር ተፎካከሩ። በቋንቋም የሚናገር ለእግዚአብሔር እንጂ ለሰው የሚናገር አይደለም። የሚናገረውን የሚሰማው የለመነን የለም ይቅርታ፣ የሚናገረውን የሚሰማው የለምና፣ ነገር ግን በመንፈስ ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር፣ ለማረጋጋት ለሰው ይናገራል። በቋንቋ የሚናገር ራሱ ያንጻል፣ የሚተረጉም ግን የክርስቲያን ማህበር ያንጻል። ሁላችሁም በቋንቋ ልትናገሩ ወዳለሁ፣ ይልቁንም ትንቢት ልትናገሩ ወዳለሁ። ሳይተረጎም በቋንቋ ከሚናገር ይልቅ ትንቢት የሚናገር እንጂ እጅግ ይበልጣል። ቢተረጎም ግን ማህበሩን ያንጻል። አሁንም ወንድሞቼ ሆይ፣ ወደ እናንተ መጥቼ በማታውቁት ቋንቋ ባነጋግራችሁ የጥበብ ነገር ቢሆን፣ የትንቢት ነገር ቢሆን፣ የማስተማርም ስራንም ቢሆን ገልጬ ካልነገርኳችሁ የምጠቅማችሁ ጥቅም ምንድን ነው? ነፍስ የሌለው ድምፅ የሚሰጥ እንደ መሰንቆ ወይም እንደ ክራር ያለ መሳሪያ በስለት ካልተመታ መሰንቆ ወይም ክራሩ የሚለውን ማን ያውቃል? መልእክት የሚነፋም በታወቀው ስልት ካልነፋ ለጦርነት ማን ይዘጋጃል? እንዲሁ እናንተ በማይታወቅ ቋንቋ ብትናገሩ ይህንኑ ገልጣችሁ ባትተረጉሙ የምትሉትንና የምትናገሩትን ማን ያውቃል? ከነፍስ ጋር እንደምትነጋገሩ ትሆናላችሁ። በዓለም ልዩ ልዩ ቋንቋዎች አሉ። በዓለም ልዩ ልዩ ቋንቋዎች አሉ። ከእነርሱም ትርጉም የሌለው አንድም የለም። የቋንቋውንም ትርጓሜ ካላወቅሁ እኔ ለሚያነጋግረኝ እንደ እንግዳ እሆንበታለሁ፣ የሚያነጋግረኝ እርሱ ለእኔ እንደ እንግዳ ይሆናል። እንዲሁ እናንተ ለመንፈስ ቅዱስ ስጦታ ተፎካከሩ፣ ትበዙም ዘንድ ማህበሩ የሚታነጽበትን ፈልጉ። በማያውቀው ቋንቋ የሚናገር ሰውም መተርጎም እንዲችል ይጸልይ። በማላውቀው ቋንቋ የምጸልይ ከሆንሁ ቃሌ ብቻ ይጸልያል፣ ልቤ ግን ባዶ ነው። እንግዲህ ምን አደርጋለሁ? በመንፈስ እጸልያለሁ፣ በማስተዋልም እማልዳለሁ፣ በመንፈሴም እዘምራለሁ፣ በማስተዋልም እዘምራለሁ። አንተ በመንፈስ ብታመሰግን ያ የቆመው ያልተማረው በአንተ ምስጋና ላይ እንዴት አሜን ይላል? የምትናገረው የምትጸልየው አያውቅምና። እነሆ አንተስ መልካም ታመሰግናለህ፣ ነገር ግን ሌላው እንዴት ይታነጻል? እግዚአብሔርን አመሰግነዋለሁ፣ ከሁላችሁ ይልቅ እኔ በቋንቋዎች እናገራለሁና፣ ነገር ግን ሌሎች አስተምር ዘንድ በቋንቋ ከሚናገር ብዙ ቃል ይልቅ በቤተ ክርስቲያን በአእምሮዬ አምስት ቃላትን ልናገር እሻለሁ። ወንድሞቻችን ሆይ፣ በአእምሮ እንደ ሕፃናት አትሁኑ፣ ነገር ግን ለከፋ ነገር እንደ ሕፃናት ሁኑ፣ በእውቀትም ፍጹማን ሁኑ። በኦሪትም ይህንን ሕዝብ በሌሎች ቋንቋዎች በሌላ አንደበት እነግራችኋለሁ፣ እንዲሁም ሆኖ አይሰሙኝም ይላል እግዚአብሔር ተብሏል። አሁንም ቋንቋ መናገር ለማያምኑ ሰዎች ለምልክት ነው፣ ለሚያምኑ ግን አይደለም። ትንቢትም ለሚያምኑ ነው እንጂ ለማያምኑ አይደለም።
ሕዝቡ ሁሉ በአንድነት ቢሰበሰቡ፣ ሁሉም በልዩ ልዩ ቋንቋ ቢናገሩ፣ አላዋቂዎች ወይም የማያምኑ ቢመጡ አብደዋል ይሏቸው የለምን? ሁሉም ትንቢት ቢናገሩ ግን የማያምኑ ወይም አላዋቂዎች ቢመጡ ሁሉ ይከራከሯቸው የለምን? ሁሉስ ያሳፍሯቸው የለምን? በልባቸው የደበቁት ይገለጣል። ከዛም በኋላ ያ የማያምነው ተመልሶ ይጸጸታል፣ በግንባሩ ወድቆ ለእግዚአብሔር ይሰግዳል። በውኑ እግዚአብሔር ከእናንተ ጋር እንዳለ ይናገራል። ስለ ጸሎተ ማህበር ስርዓት። አሁንም ወንድሞቻችን ሆይ፣ ሁላችሁ በምትሰበሰቡበት ጊዜ መዝሙር አላችሁ፣ ትምህርትም አላችሁ፣ መገለጥ አላችሁ፣ በቋንቋ መናገር አላችሁ፣ መተርጎምም አላችሁ። ሁሉም እንደሚታነጽበት ጥቅም አድርጉት። በቋንቋ የሚናገር ቢኖር ሁለት ሁለት ወይም ቢበዛ ሶስት ሶስት እየሆኑ በተራ ይናገራሉ። ሌላውም ይተረጉምለት። የሚተረጉሙ ከሌለ ግን በቤተ ክርስቲያን በቋንቋ የሚናገር ዝም ይበል። በእግዚአብሔር መካከል በእርሱ መካከል ይናገር። ነቢያትም ቃላትን ለቤተ ክርስቲያን ይታወቅ ዘንድ ሁለት ሁለት ወይም ሶስት ሶስት ሆነው ይናገሩ። ተቀምጦ ሳለ ምስጢር የተገለጠለት ቢኖር ፊተኛው ዝም ይበል። ሁሉ እንዲማር ሁሉም ደስ እንዲለው እንዲጸናም ሁላችሁ እያንዳንዳችሁ ትንቢት ልትናገሩ ትችላላችሁና የነቢያት ሀብት ለነቢያት ይሰጣልና በቅዱሳን ጉባኤ ሁሉ እንደሚደረግ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና፣ ሴቶችም በቤተ ክርስቲያን ዝም ይበሉ፣ ሊታዘዙ እንጂ ሊናገሩ አልተፈቀደምና፣ ኦሪትም እንዲህ ብሏልና ለሴት በቤተ ክርስቲያን መናገር ክልክል ነው። ሊማሩ ከወደዱ ደግሞ በቤታቸው ባሎቻቸውን ይጠይቁ፣ የእግዚአብሔር ቃል ከእናንተ ብቻ ወጥቷልና ወይስ የእግዚአብሔር ቃል ወደ እናንተ ብቻ ደርሷልን? ራሱን እንደ ነቢይ አድርጎ ወይም መንፈስ ቅዱስ እንዳደረበት አድርጎ የሚቆጥር ቢኖር የእግዚአብሔር ትእዛዝ ነውና ይህንን የጻፍሁላችሁን ይወቁ። ነገር ግን ይህንን የማያውቅ ቢኖር እግዚአብሔርን አያውቀውም። አሁንም ወንድሞቻችን ሆይ፣ ትንቢት ለመናገር ቅኑ፣ በቋንቋ የሚናገረውን አትከተሉት። ነገር ግን ሁሉን በአግባብና በስርዓት አድርጉ እንጂ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወደ ቆሮንቶስ ሰዎች ምዕራፍ 15 የተማሩትን ስለማስታወስ። የተማሩትን ስለማስታወስ። ወንድሞቻችን ሆይ፣ ያስተማርኋችሁንና የተቀበላችሁትን ያላችሁበትን በእርሱ የምትድኑበትን ወንጌል አሳስባችኋለሁ። ያስተማርኋችሁን ታስቡ እንደሆነ በቃሌ አስተምራችኋለሁ፣ ያለዚያ ግን ማመናችሁ ከንቱ ነው። ስለ ጌታችን ትንሣኤ መገለጥ። እኔ የተማርሁትን አስቀድሜ መጽሐፍ እንደሚል እንዲሁ ብዬ አስተማርኋችሁ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ እንደ ተጻፈም በሦስተኛው ቀን ተነሳ፣ ለጴጥሮስ ታየው። ከዚያም በኋላ ለ11ዱ ደቀ መዛሙርት ታያቸው። ከዚህም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታያቸው። ከእነርሱ ብዙዎቹ እስከ ዛሬ አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚህም በኋላ ለያዕቆብ ታየው፣ ኋላም ለሐዋርያት ሁሉ፣ ከሁሉም በኋላ ጭንጋፍ ለምመስል ለእኔ ታየኝ። ከሐዋርያት ሁሉ እኔ አንሳለሁና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያት ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ አሁን እኔ ባለሁበት አለሁ። ለእኔም የሰጠኝ ጸጋ ለከንቱ የሆነብኝ አይደለም። እኔም ከሁሉ ይልቅ ደከምሁ። ነገር ግን በእኔ ላይ ያደረው የእግዚአብሔር ጸጋ አጽናናኝ እንጂ እኔ አይደለሁም። አሁንም እኔ ብሆን እነርሱ ቢሆኑ እንዲህ እናስተምራለን፣ እናንተም እንዲህ አምናችኋል። ስለ ሙታንን መነሳት። ክርስቶስ ከሙታን ተለይቶ ተነስቷል ብለን ለሌላው የምናስተምር ከሆነ እንግዲህ ከመካከላችሁ ሙታን አይነሱም የሚሉ እንዴት ይኖራሉ? ሙታን የማይነሱ ከሆነ ክርስቶስ ከሙታን ተለይቶ አልተነሳም። ክርስቶስም ከሙታን ካልተነሳ እንግዲያስ ትምህርታችን ከንቱ ነው፣ የእናንተም እምነታችሁ ከንቱ ነው። እኛም በእግዚአብሔር ላይ የሐሰት ምስክሮች ሆነናል፣ ክርስቶስ አስነሳው ብለናልና ክርስቶስን አስነሳው ብለናልና እንግዲያ ሳያስነሳው ነውን? ሙታን የማይነሱ ከሆነ ክርስቶስ ከሙታን አልተነሳማ። ክርስቶስም ከሙታን ካልተነሳ ማመናችሁ ከንቱ ነው፣ ገናም በኃጢአታችሁ አላችሁ። እንግዲያስ በክርስቶስ አምነው የሞቱ ጠፍተዋል። በዚያም ዓለም ሕይወት ብቻ ክርስቶስን ተስፋ ካደረግነው ከሰው ሁሉ ይልቅ ጉዳተኞች ነን። አሁን ክርስቶስ ከሞቱ ሰዎች ሁሉ አስቀድሞ ተነስቷል። በመጀመሪያ ሰው ሞት መጥቷልና በሁለተኛውም ሰው ትንሣኤ ሙታን ሆነ። ሁሉ በአዳም እንደሚሞት እንዲሁ በክርስቶስ ሁሉ ሕያዋን ይሆናል። ነገር ግን ሰው ሁሉ በየሥርዓቱ ይነሳል። በመጀመሪያም ከሙታን የተነሳ ክርስቶስ ነው። ከዛም በኋላ በክርስቶስ ያመኑ እርሱም በሚመጣበት ጊዜ ይነሳሉ። እግዚአብሔር አብ መንግስቱን እጅ ባደረገ ጊዜ፣ ገዥም ሁሉ ንጉስም ሁሉ ኃይልም ሁሉ በተሻረ ጊዜ፣ ያን ጊዜ ፍጻሜ ይሆናል። ጠላቶች ሁሉ ከእግሩ በታች እስኪወድቁ ድረስ ይነግስ ዘንድ አለውና። ከዚያም በኋላ የመጨረሻው ጠላት ይሻራል፣ ይኸውም ሞት ነው። ሁሉን ከእግሩ በታች አስገዝቶታልና ሁሉ ይገዛለት ባለ ጊዜ ግን ሁሉ ከሚያስገዛለት በቀር እንደሆነ የታወቀ ነው። ሁሉም በተገዛለት ጊዜ ግን እግዚአብሔርን በሁሉ ቦታ በሁሉ ይሆን ዘንድ ያን ዕለት ወልድም ሁሉን ላስገዛለት ይገዛል። ያለዚያማ ለምን ያጠምቃሉ? ሙታን እንዲነሱ አይደለምን? ሙታን የማይነሱ ከሆነስ ለምን ያጠምቃሉ? እንግዲህ እኛ ሁልጊዜ መከራን ስለምን እንቀበላለን? ወንድሞቻችን ሆይ፣ በጌታችን በኢየሱስ ክርስቶስ በሆነው በእናንተ ላይ ባለኝ ትምክህት ሁልጊዜ እገደላለሁ። በውኑ በኤፌሶን ከአውሬ ጋር የታገልሁ ለሰው ብዬ ነውን? ምንስ ይጠቅመኛል? ሙታን የማይነሱ ከሆነ እንግዲህ እንብላ እንጠጣ፣ ነገም እንሞታለን። ወንድሞቻችን አያስቷችሁ፣ ክፉ ነገር መልካም ጠባይን ያበላሻልና። ክፉ ነገር መልካም ጠባይን ያበላሻልና። ስለ ትንሣኤ በምሳሌ ትምህርት። ለጽድቅ ትጉ፣ አትሳቱ፣ እግዚአብሔርን የማያውቁ ሰዎች አሉና። ነገር ግን እንድትታፈሩ ይህንን እላችኋለሁ። እንድታፍሩ ይህንን እላችኋለሁ። ሙታን እንዴት ይነሳሉ? የሚነሱስ በምን አካላቸው ነው የሚል አለ። አንተ ሰነፍ፣ አንተ የምትዘራውን እንኳን ካልፈረሰ አይበቅልም። የምትዘራው የስንዴ ቢሆን የሌላም ቢሆን የምትዘራው ቅንጣት ብቻ ናት እንጂ ይህንን ኋላ የሚገኘው እንግዳው አይደለም። እግዚአብሔር ግን እንደወደደ እንግዳን ይሰጠዋል። ለእያንዳንዱ ዘርም አገዳው ይቅርታ፣ ቁጥር 35 ጀምሬ ላንብብላችሁ። ሙታን እንዴት ይነሳሉ? የሚነሱ በምን አካላቸው ነው የሚል አለ። አንተ ሰነፍ፣ አንተ የምትዘራው እንኳን ካልፈረሰ አይበቅልም። የምትዘራውም የስንዴ ቢሆን የሌላም ቢሆን የምትዘራት ቅንጣት ብቻ ናት እንጂ ይህ ኋላ የሚገኘው አገዳው አይደለም። እግዚአብሔር ግን እንደወደደ አገዳን ይሰጠዋል። ለእያንዳንዱም ዘርም አገዳው እየራሱ ነው። የፍጥረቱ ሁሉ አካል አንድ አይደለምና፣ የሰው አካል ሌላ ነው፣ የእንስሳም አካል ሌላ ነው፣ የወፍ አካልም ሌላ ነው፣ የዓሣ አካልም ሌላ ነው። ሰማያዊ አካል አለ፣ ምድራዊ አካልም አለ። ነገር ግን በሰማይ ያለው አካል ክብሩ ልዩ ነው፣ በምድርም ያለው አካል ክብሩ ልዩ ነው። የፀሐይ ክብሩ ሌላ ነው፣ የጨረቃም ክብሩ ሌላ ነው፣ የከዋክብትም ክብራቸው ሌላ ነው። ኮከብ ከኮከብ በክብር ይበላለጣልና የሙታንን ትንሣኤያቸው እንዲሁ ነው። በሚፈርስ አካል ይዘራል፣ በማይፈርስ አካል ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ስጋዊ አካል ይዘራል፣ መንፈሳዊ አካልም ይነሳል። ስጋዊ አካል አለና መንፈሳዊ አካል ደግሞ አለ። መጽሐፍ እንዲህ ብሏልና የመጀመሪያው ሰው አዳም በነፍስ ሕያው ሆኖ ተፈጠረ። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ነው። ነገር ግን አስቀድሞ ስጋዊ ቀጥሎም መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። መጀመሪያው ሰው ከመሬት የተገኘ መሬታዊ ነው። ሁለተኛውም ሰው ከሰማይ የወረደ ሰማያዊ ነው። መሬታውያኑ እንደዚያ እንደ መሬታዊው ናቸው። ሰማያዊውንም ሰማያዊ ይቅርታ ሰማያውያኑም፣ ይቅርታ ያፌ ችግር ነው። ሰማያውያኑም እንደዚህም እንደ ሰማያዊ ናቸው። የመሬታዊውን መልክ እንደለበሰ እንዲሁ የሰማያዊውን መልክ ደግሞ እንለብሳለን። ወንድሞቻችን ሆይ ይህንን እነግራችኋለሁ፣ ስጋዊና ደማዊ የእግዚአብሔርን መንግሥት አይወርስም፣ የሚፈርሰው የማይፈርሰው አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችሁ የምንሞት አይደለም፣ ነገር ግን የኋለኛው መልእክት ሲነፋ ሁላችን እንደ ዓይን ጥቅሻ በአንድ ጊዜ እንለወጣለን። መልእክት ይነፋል፣ ሙታንም የማይፈርሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህንን የሚፈርሰው የማይፈርሰውን፣ ይህንን የሚሞተው የማይሞተውን ይለብስ ዘንድ አለውና። ይህ የሚፈርሰው የማይፈርሰውን በለበሰ ጊዜ፣ የሚሞተውን የማይሞተውን በለበሰ ጊዜ ሞት በመሸነፍ ተዋጠ ተብሎ የተጻፈ ያን ጊዜ ይፈጸማል። ሞት ሆይ እንግዲህ መውጊያህ ወዴት አለ? መቃብር ሆይ አሸናፊነትህ ወዴት አለ? የሞት መውጊያ ኃጢአት ናት፣ የኃጢአት ኃይሏ ኦሪት ናት። በጌታችን በኢየሱስ ክርስቶስ ድል መንሳትን ለሰጠን ለእግዚአብሔር ምስጋና ይሁን። አሁንም የተወደዳችሁ ወንድሞቻችን ሆይ የጸናችሁና የማትናወጡ ሁኑ።
ዘወትር በጎ ምግባርን አብዝታችሁ ለእግዚአብሔር አበርክቱ። ስለ ጌታችን መድከማችሁ ለከንቱ እንዳይደለ ታውቃላችሁና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ወደ ቆሮንቶስ ሰዎች ምዕራፍ 16 ለኢየሩሳሌም ምዕመናን ስለሚደረግ አስተዋጽኦ። ለኢየሩሳሌም ምዕመናን ስለሚደረግ አስተዋጽኦ። ለቅዱሳን ስለሚደረግ አስተዋጽኦ። በገላትያ ላሉ ምዕመናን እንደ ደነገግሁት እናንተም እንዲሁ አድርጉ። እኔ ስመጣ ይህንን የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ ሰው ሁሉ በየሳምንቱ እሁድ የተቻለውን ያውጣጣ፣ ያገኘውንም በቤቱ ይጠብቅ። በመጣሁ ጊዜም ስጦታችሁን ወደ ኢየሩሳሌም ያደርሱ ዘንድ የመረጣችኋቸውን ሰዎች መልእክቴን ጨምሬ እልክላቸዋለሁ። ለመሄድ ቢቻለን ግን እኔ ራሴ እሄዳለሁና እነርሱም አብረውኝ ይሄዳሉ። መቄዶንያም ደርሼ ወደ እናንተ እመጣለሁ። በመቄዶንያ በኩል አልፋለሁና እናንተም ወደምሄድበት ትሸኙኝ ዘንድ ምናልባት የሆነውን ቀን ያህል በእናንተ ዘንድ እቆይ ወይም እከርም ይሆናል። አሁን እግር መንገዴን ላያችሁ አልሻም። ነገር ግን እግዚአብሔር የፈቀደ እንደሆነ የሆነ ቀን ያህል በእናንተ ዘንድ እንደምቆይ ተስፋ አደርጋለሁ። እስከ በዓለ 50 በኤፌሶን እቆያለሁ። ሥራ የሞላበት ታላቅ በር ተከፍቶልኛልና፣ ነገር ግን ብዙዎች ተቃዋሚዎች አሉ። ጢሞቴዎስም በመጣ ጊዜ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። እንደ እኔ የእግዚአብሔር ሥራ ይሠራልና የሚንቀውም አይኑር። ከወንድሞቻችን ጋር እጠብቀዋለሁና ወደ እኔ እንዲመጣ በሰላም ሸኙት። ስለ ወንድሞቻችን ስለ አጳሎስም ከወንድሞቹ ጋር ወደ እናንተ እንዲመጣ መላልሼ ማልጄው ነበረ። አሁንም ሊመጣ አልወደደም። በተቻለው ጊዜ ግን ይመጣል። ትጉ፣ በሃይማኖትም ቁሙ፣ ታገሱ፣ ጽኑ፣ ሁሉም በፍቅር አድርጉ። ወንድሞቻችን ሆይ፣ የእስጢፋኖስን፣ የፈርዶናጥስ፣ የአካይቆስም ቤተሰቦች የአካያም መጀመሪያዎች እንደሆኑ ቅዱሳንንም ለማገልገል ራሳቸውን እንደሰጡ ታውቁ ዘንድ እማልዳችኋለሁ። እናንተም እንደነዚህ ላሉትና ከእኛ ጋር በሥራ ተባብሮ ለሚደክም ሁሉ ትታዘዙላቸው ዘንድ እማልዳችኋለሁ። እስጢፋኖስ፣ ፈርዳናጥስና አካይቆስም በመምጣታቸው ደስ ይለኛል። እናንተ ያጎደላችሁትን እነርሱ ፈጽመዋልና፣ እነርሱም መንፈሴንና መንፈሳችሁን ደስ አሰኝተዋል። እንዲህም ያሉትን አውቃችሁ በእስያ ያሉ ምዕመናን ሰላምታ ያቀርቡላችኋል። አቂላና ጵርስቅላ በቤታቸው ከእነርሱ ጋር ያሉ ምዕመናን ሁሉ በጌታችን እጅግ ሰላምታን ያቀርቡላችኋል። ወንድሞቻችሁ ሁሉ ሰላምታ ያቀርቡላችኋል። በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ። እኔ ጳውሎስ ይህንን ሰላምታ በእጄ ጻፍኩ። ጌታችንን ኢየሱስ ክርስቶስ የማይወደው የተለየ ይሁን። ጌታችን ይመጣል። የጌታችን የኢየሱስ ጸጋ ከእናንተ ጋር ይሁን። የእኔም ፍቅር በኢየሱስ ክርስቶስ ከእናንተ ጋር ይሁን፣ አሜን። በኤፌሶን ተጽፎ በጢሞቴዎስ፣ በእስጢፋኖስ፣ በፈርዶናጥስና በአካይቆስ እጅ ወደ ቆሮንቶስ ሰዎች የተላከው መጀመሪያ መልእክት ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። እንግዲህ ወደ ቆሮንቶስ ሰዎች የመጀመሪያ ሐዋርያት እዚህ ላይ ያበቃል። ምዕራፍ 12 ላይ ጨርሰናል። በቀጣይ ወደ ሁለተኛው ሐዋርያ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎችን ጀምረን እግዚአብሔር እስከፈቀደ እስከወደደ ድረስ እናነባለን ማለት ነው። አንድ ምዕራፍ ልበልላችሁ ከዚህ ማለት ነው። ያው እኔ እንትን እያልኩ በመሀል በመሀል ስራ እየሰራው ነው እንትን የምለው ማለት ነው። እያቆምኩት ነው ካሜራውን እንጂ እንትን እያልኩ ነው። እና እዚህ ጋር አንድ ምዕራፍ ላንብብላችሁ ማለት ነው። እሺ፣ አንድ ምዕራፍ ላንብብላችሁ ወይስ ሰላምታና ምስጋና ይላል ምዕራፍ 1። ነው። በቀጣይ ይዤላችሁ ቀርባለሁ። እስኪ ለዛሬው ከዚህ ላይ ይበቃናል። ያነበብነውን ያነበብኩትን በልቤ ሰሌዳ እግዚአብሔር ይጻፍልኝ። በቃሉ የምኖር የሚያደርገን የምኖር ያደርገን። በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። እንግዲህ ስናነብ የተወሰነ ቢያንስ እንትን እንላለን እና ቅድሞሽ አሁን እስቲ ቆይ ካሜራውን ላቆምና የሆነ ትምህርት ላሰማችሁ። እሺ እህቶቼ፣ እስኪ አሁን ማለት ነው እንግዲህ እኔ አንብቤ ያለው ማለት ነው እግዚአብሔር በፈቀደ ለዛሬ በቃና ለዚህ ላይ። ነገር ግን አሁን ስናነብ ማንኛውም ነገር ስናነብ እንትኑ ቃሉ ገብቶን ወይ እንትኑ ገብቶኝ አይደለም፣ እኔ ለራሴ ማለት ነው። ግን ከማነበው ነገር አንድ ወይም ሁለት ሶስት ፍሬ ባገኝ የሚል ነው። እና በዛ አጋጣሚ አንድ ያነበብኩት እንትን ነበረ፣ እነሱን አነብላችኋለሁ ማለት ነው። እና ሁሌም እኔ ማንበብ የፈለኩትም ለዛ ነው ማለት ነው። እና አንድ ጽሑፍ አየውና በቃ በምንጸልይ ጊዜ፣ አሁን ለምሳሌ እኔ በምጸልይ ጊዜ በጣም ነው እንቅልፍ፣ በጣም እንትን ይለኛል፣ ሀሳቤ አይሰበሰብም። በቃ አሁን ራሴን ቀጥቼው በቃ ትክክለኛ ቦታ ላይ ነኝ ብዬ ራሴን እንትን ስል ግን ሌላ ቦታ ነው የማገኘው ራሴን ማለት ነው። እና ይህንን ነገር በቃ እንትን የሆነ ለምን መቆም መጸለይ ለምንድን ነው ሀሳብ ለመጸለይ ተነስቼ ሀሳቤ ከሰነዘር ለምን እጸልያለሁ እስከሚል ድረስ ደርሼ ነበር። እና እንደዚህ ሳነብም ራሱ እንቅልፌ ስለሚመጣ እኔ በቃ ላነብ ስነሳሳ እንቅልፌ ከመጣ ለምን አነባለሁ እልና ተው ነበር በፊት ማለት ነው። አሁን ግን አንዴ የሆነች ጽሑፍ አየው፣ በምትጸልዩበት ጊዜ ልቤ አይሰበሰብም፣ እንዲህ ከሆነ መጸለይ ቢቀርብኝስ የሚል ጥያቄ ጠይቆ የተመለሰለት መልስ ነው ለእናንተ የምነግራችሁና በጣም የወደድኩት አመላለስ ነው ማለት ነው። እና እሱን አነብላችኋለሁ። ልቦናውን ሰብስቦ መጸለይ ያቃተው አንድ ደቀ መዝሙር አረጋውያን አባት እንዲህ ሲል ይጠይቃቸዋል። አባቴ፣ የጸሎት መጽሐፍ ይዤ ስጸልይ ልቦናዬ አይሰበሰብልኝም። አፌም ቢያነበውም ልቦናዬ ግን ይበታተናል። እኔ ደግሞ ዝም ብዬ ሳስበው ቅዱሳን በፍጹም ሀሳባቸው እያሰቡና እያራቀቁ እንባንና ጸጸትን እየጨመሩ የጻፉትን እኔ በልቤ ሌላ እያሰብኩ ባፌ ብቻ ባነበው እንደ ገደል ማሚንቶ ፊደል አፌ ላይ እየነጠረ ይሄዳል እንጂ ጸሎትም አይሆንልኝም። ስለዚህ አባቴ፣ ያፍ ብቻ ጸሎት ቅድመ እግዚአብሔር የማያደርስ ከሆነ ጸሎቴን ብተወው ይሻላል ወይስ ባልተወው ይሻላል ብሎ ጠይቃቸው። አረጋዊ አባትም እንዲህ ሲሉ አስረዱት። አየህ ልጄ፣ አይነ ስውር ሰው በዘንጉ ምድር እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው የበትሩን ድምፅ ሰምቶ ይመታኛል ብሎ ይሸሻል እንጂ አይነ ስውር ነው አላየኝም ብሎ ባለበት አይጠብቀውም። ስለዚህ አንተም አስተውለህ ብትጸልይ መልካም ቢሆንም ለጊዜው ግን ጭራሽ ከምታቆመው በአፍ ውስጥ ያለውን የቃለ እግዚአብሔር መንኳኳት የሚሰሙ አጋንንት መሸሻቸው አይቀርምና መቼም ቢሆን ጸሎትን አትተወው። አጋንንትም ማባረር አንድ ታላቅ ጥቅም ነውና ብዙ ከመጸለይህም አንጻር አንዳንድ ጊዜ ልብህ የሚወድቅባት ቃል ተጠራቅማ ወደ እግዚአብሔር ታደርሳለች እና ልጅ ልብህ ምንም ዝርው ቢሆንም አፍህም የእግዚአብሔር ፍጥረት ነውና ይህንን እንዳታቆመው። አሁን አንዱን ይዘህ ወደፊት ደግሞ ሁለቱን ለማገናኘት መጣር ይኖርብሃል እንጂ አንተው በዳይ አንተው አኩራፊ ሁነህ ጭራሽ ከአምላክህ ርቀህ የጠላት ሰይጣን መጫወቻ እንዳትሆን የአምላክ እርዳታ አይለይህ ይላል። በእውነት እኔ በጣም ነው ይህንን ሳነብ የሆነ ጊዜ ነው ያየሁትና በማለት በማነብም በመጸለይም ሰዓት ለልጁ ለቅዱስ ለአረጋዊ አባታችን የጠየቀው ጥያቄ ነው ለእኔም ይህ መልስ የሆነልኝ ማለት ነው። እና ትቼው ነበረ በአንድ ሰሞን ማለት ነው። ምክንያቱም በቃ ሳነብም ስጸልይም የሆነ እንትን ይለኝ ነበረ እና ይህንን ሳይ ግን ነቃው እና ማነበው አንደኛ አውቄ ወይም እየተኮላተፍ የማንበቤን ችሎታዬንም አዳብራለሁ። አዳብሬ ትክክለኛውን ንባብ አነባለሁ ማለት ነው። ሁሌ በምናነብ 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 ሰዓት ትክክል እያደረግን እያሻሻልን እናነባለን። በምናነብ ሰዓት ደግሞ አሁን አባታችን እንደመለሱለት፣ አረጋዊ አባታችን እንደመለሱለት ቢያንስ አሁን ከምዕራፍ 1 እስከ ከምዕራፍ 11 እስከ ስንት ነው ያነበብኩላችሁ? እና ከምዕራፍ 10፣ ከምዕራፍ 1 ጀምሮ እስከ 10፣ ከምዕራፍ 11 ጀምሮ እስከ ስንት ነበረ ረሳሁት፣ አነበብኩላችሁ። እና ከዚህ ሁሉ ተጠራቅሞ ቢያንስ አንድ ፍሬ ሁለት ፍሬ ብትገባ ወደ አይምሮዬ ብዬ ነው እኔ የማነበው ማለት ነው እንጂ የማንበብ ችሎታም ኑሮኝ ወይም እውቀቱ ኑሮኝም አይደለም። እና አታንብቢ፣ ለምን ታነቢያለሽ በእንትንሽ የምትሉ፣ እኔ እንዲሁ እንቅልፌም እንዳይመጣ ወይ እንትን እንዳይል ብዬ ስለማስብ፣ ማለት አሁን ካሜራ ነው እንደዚህ ነው ብዬ ካሰብኩ ትንሽ ንቃትም ይሰጠኛል እና ሕሊናዬም አንዳንድ ጊዜ ዥው ይል አይደለ፣ እሱንም ለመመለስ ይረዳኛል ብዬ ስላሰብኩ ነው።
እንጂ እውቀቱም ወይም እንትኑ ኑሮኝ አይደለም። ይህንን እንድትረዱልኝ እና አላቆመውም። ብዙዎች አቁሚ የምትሉ ልጆች አላችሁ። መቼውንም አላቆመውም። እኔ እያስተማርኩ ሳይሆን እያነበብኩ ነው፣ እያነበብኩ እንጂ እያስተማርኩ እንዳልሆነ ሊገባችሁ ይችላል። እና ቃሉን ደግሞ ከፈለጋችሁ አባቶች አለ፣ ያንን ቃል ለአባቶች ያልገባችሁን ቃል ለአባቶች መጠየቅ መረዳት ትችላላችሁ ማለት ነው። እና እኔ የምለውም ይሄንን ነው። በተረፈ ግን አመሰግናለሁ አብራችሁ ስለቆያችሁላችሁም ክበሩልኝ። እና የሚፈትነኝ መጸለይ ማለት ራሳችን ለመጸለይ መቆጣጠር የሚያቅተን፣ ህሊናችን መቆጣጠር የሚያቅተን ልጆች አለና ከእግዚአብሔር ፊት ቆሜ ሀሳቤ ለምን እንደዚህ ክፉ ነገር ያስባል፣ መጥፎ ነገር ያስባል ብለን ጸሎታችን ባናቆመውም እንዲሁም ደግሞ የያዝነውን ነገር ንባብም ሆነ ምንም ሆነ ባናቆመው አሪፍ ነው ብዬ ነው የማስበው ማለት ነው። እና እኔ ይህንን ጥያቄ ይህንን ቃል ካነበብኩ ወዲህ ማንም ቢለኝ ማንም አልሰማም ማለት ነው። አነባለሁ አነባለሁ። ችግሩ ጊዜ የለኝም፣ ጊዜ የለኝም ነው እንጂ፣ ምክንያቱም ስሯሯጥ ላለው ይደክመኛል፣ እዛም እተኛለሁ ነው እንጂ ጊዜ ካለኝ አነባለሁ። እና ከማንበቤ ወደኋላ የሚለኝ ማንም የለም ማለት ነው። እና አሁን ደግሞ የንግግር ችሎታ የለኝም፣ ንግግር ችሎታዬንም አዳብራለሁ ብዬ አስባለሁ ማለት ነው። እና ለዛም ነው አንዳንድ ጊዜ ስታነቡም የንግግራችሁ ችሎታም ይሻሻላል። እና በቃ ለዛም ይረዳኛል፣ ራሴን ለማጠንከር ራሴን ብቁ ለማድረግ ነው የማደርገው ነገር እንጂ እውቀት 0 በ0% ነኝ እና ለማወቅ ነው የምሮጠው። ስለዚህ ጊዜንም ለመጠቀም ያክል ነው ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። ክበሩልኝ። ሰላም ሁኑ። ቅር እንዳይላችሁ ያልገባችሁ ነገር ካለ ደግሞ comment መስጫው ላይ በደንብ አድርጋችሁ ጻፉልኝ፣ ይመለስላችኋል ማለት ነው በአባቶች። እና ይመስላል። ሰላም ሁኑ። ቻው። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ የዘላለም። እኔ ያልዘጋሁትም። ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ፣ በአንድነት ሶስትነት በዙፋኑ ሞልቶ የሚሳነው የለም ለሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ከመንገድ ዳር ቆም የወደቀ ላንሳ፣ የተራበ ላብላ፣ የታመመ ልርሳ፣ እንደ አብርሃም አድርገኝ እንደ ደግ አባቴ፣ ቤቴ እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ጠፈሩን በውሃ በጥበብ የሰራ፣ ኑ ተመልከቱ ተአምራት ሲሰራ፣ ሰዎች እልል በሉ በእናቱ ልጅ ሥራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። አብ አንድያ ልጁን እስኪሰጥ ወዶናል። ወልድም በተዋሕዶ እኛኑን መስሎናል። ኃይሉ ተገለጠ የመንፈስ ቅዱሱ፣ በቅዱሳን አድሮ ሲያድን ሲፈውሱ። ኃይሉ ተገለጠ የመንፈስ ቅዱሱ፣ በቅዱሳን አድሮ ሲያድን ሲፈውሱ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ሥላሴን እጠራለሁ አምባዬ ነውና፣ ሥላሴን እጠራለሁ ጋሻዬ ነውና፣ ሥላሴን እጠራለሁ ጉልበቴ ነውና፣ ሥላሴን እጠራለሁ አምባዬ ነውና፣ ሥላሴን እጠራለሁ ጋሻዬ ነውና፣ ሥላሴን እጠራለሁ ጉልበቴ ነውና። የዚህ ዓለም ጣጣ ጉዞ ቢወሳሰብ ይመዘዛል ሙሉ አምላክ ባንተ ጥበብ። ቀይ ባህር ከፊቴ ቀድሞ ቢፏለልም በሥላሴ ሥራ መክፈሉን አይቀርም። ሥላሴን እጠራለሁ አምባዬ ነውና፣ ሥላሴን እጠራለሁ ጋሻዬ ነውና፣ ሥላሴን እጠራለሁ ጉልበቴ ነውና። ከጠላት ሰገባ ሰይፍ ቢወረወር ሳልወድቅ አለፍኳት የመከራን ሀገር። ሥላሴን ጠርቼ ጉልበቴ በረታ፣ በሚያስደንቅ ጥበብ ሕይወቴ ተገዝታ። ኃይሌ ብርታቴ ሥላሴን እጠራለሁ አምባዬ ነውና፣ ሥላሴን እጠራለሁ ጋሻዬ ነውና፣ ሥላሴን እጠራለሁ ጉልበቴ ነውና። በአብነት ያመነችው ነፍሴ በወልድም ልጅነት ከበረች መንፈሴ። በመንፈስ ቅዱስ ክብር ሕይወቴ ለምልማ፣ ብርሃን ለብሳለች ጽድቅን